ሰላም ጤና ይስጥልን። እንደምን ሰነበታችሁ፣ እንደምን ቆያችሁ? የደውል ቲዩብ ፕሮግራም ተከታታዮች፣ በጣም ለረጅም ጊዜ እንደጠፋን ይሰማኛል። በዚህም ይቅርታ እንጠይቃለን። እንግዲህ በህይወት በዚህም በዛም ሲያሯሩጠን ነው ሁላችንንም ከመስመር ትንሽ ጠፋ ያልነው። እንግዲህ ቀስ ቀስ እያለን እንመለሳለን። ከረጅም ጊዜ በፊት የተጠየቀ አንድ ጥያቄ ነበር። ዛሬ ከእናንተ ጋር ስለዛ እንዳዋል ለማውራት ነው ብቅ ያልኩት። ስለ ርቀት ፍቅር፣ የርቀት ፍቅር ማለት ምን ማለት ነው ከሚለው ትንሽ ልጀምርና ከዛ በርቀት ፍቅር ውስጥ ማድረግ የሌለብንን አምስት ነገሮች ለዛሬ እነግራችኋለሁ። እንግዲህ የርቀት ፍቅር ሲባል እኔ በዚህ presentation ውስጥ ወይም በዚህ ቪዲዮ ውስጥ ለመዳሰስ የምሞክረው በአካል ተራርቀው ያሉ ሰዎችን ነው። ይህንን የምልበት ምክንያት እንግዲህ በአካል አንድ ላይ ሆነው በስሜት የተራራቁ ሰዎችም ስለሚኖሩ ስለ ርቀት ፍቅር ሳወራ በስሜት ስለተራራቁ ሰዎች ሳይሆን በስሜት ስለተቀራረቡ ግን ደግሞ በአካል ስለተራራቁ ሰዎችን ነው የማወራው ማለት ነው። ሁለተኛ ስለ ርቀት ፍቅር በማወራበት ጊዜ እንግዲህ በርቀት ፍቅር ውስጥ ከመግባት በፊት ያሉትን ነገሮች በዚህ ቪዲዮ ለመዳሰስ አልሞክርም። ጥሩ ፍቅረኛ መምረጥን፣ real የተመረጠው የፍቅር ጓደኛ ወይንም የተመረጠችው የፍቅር ጓደኛ ምን አይነት ነች የሚለው ውስጥ እዚህ አልገባም። እንዲያውም እኔ ተስፋ የማደርገው ወይንም assume የማደርገው ምንድን ነው፣ ያንን የቤት ስራ እናንተ ሰርታችሁ ለእኔ ጥሩ ነው የምትሉትን ሰው እንደመረጣችሁ አስቤ ነው አሁን እነዚህ ነጥቦች የማቀርበው። ምናልባት እንዴት አድርገን ነው የመረጥነው ሰው ትክክለኛ መሆኑን አለመሆኑን የምናውቀው የሚል ጥያቄ ካለ ደግሞ እሱም በሌላ ቪዲዮ እንመለስበታለን። አሁን ግን የመረጣችሁት ሰው ይሆነኛል፣ ይበጀኛል ያላችሁት የራሳችሁን የቤት ስራ ሰርታችሁ የመረጣችሁት ሰው እንደሆነ ተስፋ እናድርግና በርቀት ፍቅር ውስጥ በሚደረግ ግንኙነት መደረግ የሌለባቸው አምስት ስህተቶችን ለማየት እንሞክራለን። እንግዲህ የመጀመሪያው ስህተት ብዬ የማስበው ወይም የመጀመሪያው ጥሩ ያልሆነ ነገር በርቀት ፍቅር ውስጥ መልእክት የምንላላክበት መንገድ ነው። እንግዲህ መልእክት ስንላላክ አንዳንዴ ምን እናደርጋለን? ከመጠን በላይ የሆኑ አስጨናቂ፣ በሚያስጨንቅ ሁኔታ አሁንም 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 መልእክቶች ሲላኩ እናስተውላለን። ስለዚህ የመጀመሪያው ስህተት ከጥራት ብዛት ይሻላል ብሎ ማሰብ። ስለዚህ በብዛት ጽሁፎችን መላክ፣ በብዛት የድምፅ መልእክቶችን መላክ፣ በብዛት ተደጋጋሚ ለመደወል መሞከር፣ ከተደወለም በኋላ ደግሞ አጫጭር የሆኑ ንግግሮችን እያደረጉ ስልኮችን መዝጋት፣ ይሄ እያሰብነው ወይንም እያሰብሽው እያሰብካት መሆኑን ለማሳየት ለመናገር ጠቃሚ ነው። ግን ደግሞ ዘለቄታዊ የሆነ የርቀት ፍቅርን ለማቆየት ከሚያስፈልገው ነገር አንዱ ጥልቅ የሆነ በጣም ግልጽነት ያለበት በተረጋጋ መንፈስ የሚደረጉ ውይይቶች ናቸው ብዙ ርቀት የሚያስኬዱት። ስለዚህ እንደዚህ አይነት በጣም ችኩል ችኩል ያለ፣ ጥድፍ ጥድፍ ያለ፣ አሁንም አሁንም መጻፍ፣ አሁንም አሁንም ነው መልእክት ማስተላለፍ ከሚለው አይነት ልምምድ በቀን ለተወሰነ ጊዜ አንዴ ሊሆን ይችላል፣ ሁለቴ ሊሆን ይችላል፣ በ2 ቀን አንዴ ሊሆን ይችላል፣ በ3 ቀን አንዴ ሊሆን ይችላል። እንዳላችሁበት ሀገር ሁኔታ፣ ለስራችሁ ሁኔታ፣ ፍቅረኛችሁ ያለበት ሀገር ሁኔታ የሚወሰን ነው የሚሆነው። ምናልባት እነዚ አይነት ጊዜዎችን አስቀምጠን ከምናፈቅራት ከምትወዱት ሰው ጋራ ጥልቅ የሆነ ውይይቶችን ለማድረግ መሞከር። ስለዚህ quality ነው፣ በጣም ጥሩ ጊዜዎችን ለማሳለፍ መሞከር፣ በጥልቀት የሰውየውን ለማወቅ መርዳት፣ በጥልቀት ስለ ሰውየው ለማወቅ ፍላጎት ማሳየት ወይንም ስለ ልጅቷ ለማወቅ ፍላጎት ማሳየት፣ በግልጽ ሆኖ ስለ ውሎ መናገር፣ ስለ ሳምንቱ መናገር፣ ስለሚያስፈራን ነገር መናገር፣ ስለሚያሳቀን ነገር መናገር። ስለዚህ ይሄ ከላይ ከላይ ከምናደርገው ንግግር ያለፈና ጠለቅ ያለ ውይይት እንዲኖረን ለማድረግ ከብዛት ጥራት ላይ፣ ጥራት ያለው ንግግር ላይ ማተኮር፣ ጥራት ያለው communication ላይ ማተኮር አንዱ ነጥብ ነው ብዬ አስባለሁኝ። ሁለተኛው ደግሞ ግምት ውስጥ እንድታስገቡት የምፈልገው ነገር የርቀት ፍቅር በሚጀመርበት ጊዜ እንደ ስህተት የሚታየው ነገር ምንድን ነው? ሰዎች በዛ ርቀት ፍቅር ውስጥ ተቀባይነት ያለው ነገር እና የሌለው ነገር ምንድን ነው ብለው ወስነው boundary አስቀምጠው አለመጀመር። ይሄም ሌላ ትልቁ ስህተት ነው። ለእኔ የምቀበላቸው ነገሮች እንደዚህ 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 ናቸው፣ የማልቀበላቸው ነገሮች እንደዚህ ናቸው፣ አንተም የማትቀበላቸው ነገሮች እንደዚህ ናቸው፣ የምቀበላቸው ነገር እንደዚህ ናቸው ብሎ አስቀምጦ፣ ወሰን አስቀምጦ፣ boundary አስቀምጦ ፍቅር ግንኙነትን መጀመር እና ያለ ወሰን መጀመር በጣም የተለያዩ ናቸው። አሁን በተለያዩ መንገዶች ውስጥ የምናየው ነገር ነው። እስቲ ከወደድሽኝ እንደዚህ አድርጊ፣ ከወደድሽኝ ይሄን አድርጊ እየተባለ ሴቶች እህቶቻችን በብዛት የተጠቁበት፣ ብዙ ጉዳት እየደረሰባቸው እንደሆነ እናያለን። እኔ የርቀት ፍቅር በሚጀመርበት ጊዜ ምናልባትም አንደኛው ተቀባይነት የለም ብዬ የማስበው ነገር የምልካቸው የፎቶዎችን አይነት፣ የምልካቸው የቪዲዮዎችን አይነት በትክክል እነዚህ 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 ተቀባይነት የላቸውም፣ ይሄ ይሄ ግን ተቀባይነት አለው ብለን ወስነን መጀመርና የምታፈቅሩትም ሰው የምትወዱትም ሰው ደግሞ ያንን ውሳኔ እንደሚያከብር እንዲቀበል ነው መናገር፣ ማስታወስ፣ መስማማት አስፈላጊ ነው የሚሆነው። እንግዲህ ፍቅር የሚባለው እሱ ነው አይደል? እናንተን ማክበር፣ እናንተን መቀበል። አንዳንዴም እኔ እንኳን ባልስማማበት፣ እናንተ እንኳን ባትስማሙበት፣ ፍቅረኛችሁ ያንን ነገር ስላመነበት ለመቀበል መሞከር ነው። እናንተ ያስቀመጣችሁትን ወሰን፣ እናንተ ያስቀመጣችሁትን ገደብ ፍቅረኛችሁ እንዲቀበል ማድረግ መቀበልም ያለበት ነው ማለት ነው። ስለዚህ ሁለተኛው ስህተት እሱ ነው። ምንም አይነት ገደብ፣ ምንም አይነት ወሰን አለማስቀመጥ። ተቀባይነት ያለው ነገር ምንድነው፣ ተቀባይነት የሌለው ነገር ምንድን ነው የሚለውን ከፍቅረኛችሁ ጋር ተነጋግራችሁ አንድ አይነት understanding፣ አንድ አይነት ተግባቦት ላይ አለመድረስ፣ እሱም ሌላው ስህተት ነው። ሶስተኛው አሁንም የርቀት ፍቅርን ከሚገሉ ነገሮች አንዱ ሌሎች ሰዎች የሚሰጡትን አስተያየት ወደ ውስጥ በደንብ አድርጎ ለማስገባት መሞከር እና በዛ መብሰልሰል። እንግዲህ እናንተ ታውቁታላችሁ፣ ከፍቅረኛችሁ ጋር ያለው ግንኙነት ምን አይነት መልክ እንዳለው ታውቃላችሁ። ፍቅረኛችሁ ለእናንተ የሚሆን አለመሆኑን ትረዳላችሁ። ለእናንተም የርቀት ፍቅር እየሰራ መሆኑን ወይንም አለመሆኑን ትረዳላችሁ። ከዚህ ውጭ ግን የምታገኟቸው ሰዎች በሙሉ እየመጡ አይ የርቀት ፍቅርማ ሚና አይሆንም፣ የርቀት ፍቅር እኮ ዝም ብሎ ጊዜ መፍጀት ነው፣ ከመቼ ጀምሮ ነው ደግሞ ርቀት ፍቅር የሚሰራው የሚል በጣም አንጀትን የሚያብሰለስሉ አጥንትን የሚሰብሩ አስተያየት ከሰዎች ይነገራሉ። የእነሱ አስተያየት መነገር አይደለም ዋናው ነገር። I think የእነሱን አስተያየት ግን ወደ ውስጥ አስገብቼ መብሰልሰል ከጀመርኩኝና ፍቅሬ ላይ ያለኝ የፍቅር ግንኙነት ላይ ተጽዕኖ ማምጣት ላይ ከደረሰ ይሄም አንደኛው መታረም ያለበት ነገር ነው ማለት ነው። ለሰዎች አስተያየት ክፍት አንሁን፣ የሰዎችን ሀሳብ አንስማ እያልኩኝ አይደለም። አንዳንዴ ደግሞ የምታውቁት እውነታና እየኖራችሁበት ያለው ህይወት አለ። ከዛው ደግሞ ሰዎች ከውጭ ሆነው የሚሰጡት አስተያየት ለእናንተ ህይወት ላይሰራ ስለሚችል የሰዎችን አስተያየትም የምታዩበትንም መነጽር፣ የሰዎችን ንግግር የምትሰሙበትንም መነጽር በተወሰነ መልኩ ለማስተካከል መሞከር እሱ ነው ማለት ነው ሶስተኛው ነጥብ። አራተኛው ነጥብ እንግዲህ በምንግባባበት ጊዜ ወይም communicate በምታደርጉበት ጊዜ አንድ አይነት መንገዶችን ብቻ ለመጠቀም መሞከር። በጽሁፍ ከሆነ ሁልጊዜ በጽሁፍ ብቻ፣ በኢሜይል ከሆነ ሁሌ በኢሜይል ብቻ፣ ፌስቡክ ከሆነ ሁሌ በፌስቡክ ብቻ። አንድ አይነት መንገድ መጠቀም መልካም ነው፣ ግን ደግሞ በተሻለ መጠን በጥልቀት የምታውቁትን የምትወዱትን ሰው ለመረዳት ብዙ እድል አይሰጥም። ስለዚህ የተሻለው አማራጭ የሚሆነው ምንድነው? በጣም የተለያዩ መንገዶችን ለመጠቀም መሞከር፣ በፌስቡክ ላይ ማውራት መቻል፣ በድምፅ ማውራት መቻል፣ በ regular ደውለንም ለማውራት መሞከር። ከዛ ባለፈ ግን በሳምንት ወይንም በ15 ቀን ሊሆን ይችላል እየተያያችሁ የምታወሩባቸው መንገዶችንም አለማስቀመጥ። I think ያንን አለማስቀመጥ በጣም ነው የሚጎዳው። በጆሮ የሚሰማና በአይን የሚታይ ነገር በጣም የተለያየ ነው። በአይን ስታዩ ብዙ ነገሮችንም ታነባላችሁ ስለ ፍቅረኛችሁ፣ የፍቅረኛችሁ ያለበትን ህይወት፣ ያለበትን ሁኔታ፣ ያለበትን ስሜት ትረዳላችሁ። ፍቅረኛችሁም የእናንተን ያላችሁበትን ህይወት ስሜት ይረዳል ማለት ነው። ስለዚህ ቪዲዮውንም፣ text ኡንም፣ audio ውንም፣ ፌስቡክንም የተቻለውን ሁሉ ለመጠቀም መሞከር፣ ግን ደግሞ ወጥ በሆነ መልኩ። ፌስቡክ ላይ ጽፌላት አትመልስም፣ እሱ ቫይበር ላይ እየጠበቀ ሊሆን ይችላል። Communicate የምታደርጉበት መንገዶች መስፋት በጣም የተሻለ ነው፣ አንድ ነገር ላይ ብቻ depend ከማድረግ። አምስተኛው ስህተት ብዬ የማስበው ደግሞ አንዳንድ ጊዜ ያለመግባባቶች በሚፈጠሩበት ጊዜ ስልክን አጥፍቶ፣ ራስን ከፌስቡክ አጥፍቶ ሙሉ ለሙሉ ያለንን ግንኙነት ማቋረጥ።
እንግዲህ አንዳንዴ ስሜት ውስጥ በምንሆንበት ጊዜ የምናደርጋቸው ነገሮች የተለያዩ ናቸው እና በርቀት ፍቅር ውስጥ ላለ ሰው ግን ስለኛ የሚያውቅበት ወይም ስለኛ የምታውቅበት አንደኛና ብቸኛው መንገድ ድምፅ ነው፣ social media ነው ወይንም ስልክ ነው። ከዛ አይነት connection ውስጥ ሙሉ ለሙሉ ራስን ማውጣት በጣም በጣም አደገኛና አስከፊ ነገር ነው። ችግሮች በሚፈጠሩበት ጊዜ ችግሮችን በበሰለ መልኩ የመፍታትን ችሎታን ማሳየት ነው ዋናው ወደፊትም ለሚኖረው relationship ጠቃሚ እንጂ በተናደዱ ቁጥር ስልክ እያጠፉ፣ በተናደዱ ቁጥር ፌስቡክን ራሱ እያራቅን፣ ከ social media ዎች ራሳችንን እያገለልን ህይወቱን እንገፋለን ማለት ለእኔ ትልቅ ትልቅ አንድ አደገኛ ነገር ነው። እንግዲህ በእነዚህ አይነት በርቀት ህይወት ውስጥ ስንሆን እውነተኛ ፍቅር የሚፈተንበት ነው። ይሄ የርቀት ፍቅር ትዕግስት የሚፈተንበት ነው። የርቀት ፍቅር አንዳቸው አንዳቸውን መረዳታቸውን የሚፈተንበት ነው። እንግዲህ ከቃል ባለፈ ፈተናዎቹ በተግባር የሚታዩበት ሁኔታ ስለሆነ እንደ አንድ ፍቅረኛ ችግር ውስጥ ችግር በሚያጋጥምበት ጊዜ እንዴት ነው የምንፈታው የሚለውንም ልታሳየው ወር ልታሳያት ይገባል ማለት ነው። ያንን ደግሞ ለማድረግ የሚቻለው okay ስሜታችንን መቆጣጠር እንደምንችል አሳይተን ነው ማለት ነው። ስሜታችንን መቆጣጠር እንደምንችል ማሳየት፣ ግጭቶችን መፍታት እንደምንችል ማሳየት ነው እንጂ ይሄ ከራስን ከስልክ ማጥፋት፣ ራስን ከቫይበር ማጥፋት፣ ራስን ከፌስቡክ ማጥፋት፣ እንዳይገኝ አድርጎ ራስን ሙሉ ለሙሉ ከሌሎቹ ማራቅ ወይ disconnect ማድረግ በጣም አደገኛ እና ምናልባትም relationship ኡ ገና ብዙ መብሰል ያለበት እና ብዙ መሄድ እንዳለበት የሚጠቁም ነው ማለት ነው።